የምሳሌ አባት በሚወዱና በሚያከብረው ሰው ተከዳ። ጓደኛዬ ነው ያለው። ለምሳሌ ውጭ ሀገር ሄዳ እንድታከም አግዛሃለሁኝ ወይም መኪናህንና ቤትህን እገዛሃለሁ ያለው ውድ ወዳጁ ሚስቱ ጋራ ተኝቶ አገኘው። ምሳሌም እዛ ሀገር መታከም ስለማትችል ውጭ ሀገር ሄዳ ለመታከም ስለታሰበ አሁን ላይ ግን ብሩክ ምንም አይነት ገንዘብ ስለሌለው ጓደኛው እኔ እገዛለሁ መኪናውንና ቤቱን ስላለው በሱ ተስፋ እንትን ብሎ ነበር። ጓደኛውም ቆይ አንተ ምን አይነት ነህ? እንዴት ያለ ሚስት ብትኖርህ ነው ቤትህንም መኪናህንም እሸጣለሁ ስትል ዝም ያለችህ ምን አይነት ሚስት ኑራህ ነው አለው። ብሩክም በጣም ጥሩና እንዲሁም ደግሞ ምሳሌን እንደምታከብራት እንደ እናት አድርጋ እንደምታያት ተናገረ። ምሳሌ የቤት ሰራተኛዋ ባትኖርላት ተሷ ተናትየዋ የቤት ሰራተኛዋን እንደ እናት አድርጋ ነው የምታያት። የሆነ ነገርም ለማብላት እያሰበች የቤት ሰራተኛዋ እዚህ ነው ያደረሰቻት። አሁን ላይ ግን ውጭ ሀገር ሄዳ ለመታከም ስለታሰበ መኪናውንና ቤቱን መሸጥ ስላለበት ለጓደኛው እኔ እገዛሃለሁ እያለ እስካሁን ድረስ ያታለዋል። ለምንድን ነው ሌላ ሰው ማትሸጠው? እኔ በዙሪያ ያሉት ሰዎች ምንም አይነት ትክክል አይደሉም። ስለዚህ መኪናውንም ሆነ ቤቱንም ለሌላ ሰው አስማምተህ መሸጥ ትችላለህ አለችው ገኒ። አይ ሌላ ሰው ማን ይገዛኛል? አሁን ላይ እሱ ነው ብር ያለው። በቅርቡ ዱባይ ሄዶ ስለመጣ ደግሞ ገቢ ያለው፣ ስለዚህ እሱ ይገዛኛል። በዚህ ዋጋ ማንም ሊገዛኝ አይችልም፣ መኪናውንም ሆነ ቤቱንም በማለት ተናገረ። ምሳሌ ብዙ አይነት ጥያቄዎችን ከትምህርት ቤት ስትመለስ ሰራተኛዋን ትጠይቃለች። ለምንድን ነው አንቺና አባቴ የማትጎራረሱት? አባቴን በጣም ትወጂዋለሽ፣ እናቴ መሆን ትፈልጊያለሽ አለቻት። አዎ እኔ እፈልጋለሁ፣ ግን አባትሽ ቅር ሊለው ይችላል አለች። ምሳሌ በእናትየዋ በጣም ስቃየትና በጣም ስለተጎዳች የቤት ሰራተኛዋን አግብቶ እንዲኖርላት ሁሌ ምኞቷ ነው። እንዲሁም ከቤት እወጣለሁ ብላ ስትላት አንቺ ቤት ከቤት ተወጣሽ እኔም እወጣለሁ አለች ምሳሌ። አሁን ላይ ምሳሌ ሙሉ ጤናዋ ደህና እየሆነ ነው። ተስፋ ያደረበት ብሩክ ልጄ ትሽርልኛለች፣ ጓደኛዬ አበድሮኝ አሳክማታለሁ ብሎ ተስፋ ያሰበለት ጓደኛው ግን ከዳው። ተመሸ ማታ እንዲህ አጋጣሚ እራት እንድትጋብዘኝ እፈልጋለሁ፣ ዛሬ በጣም አምሮኛል፣ ቀይ ወጥ በጣም ነው ያመረኝ በማለት ለብሩክ ነገረችው። ብሩክም ዛሬ ትክክል አይደለሽም፣ እንዴት ተናግርሽ የማታውቂውን ዛሬ ምን ተገኝቶ ነው? ምን አዲስ ነገር አለ? በማለት በጥያቄ አፋጠጣት። አይ እኔ ፈልጌ ነው፣ ዛሬ ከቤት መውጣት እፈልጋለሁ፣ በቃ አንዳንዴ ሽር መውጣት ይኖርብናል አለች። ብሩክም ደግሞ አልተቀበላትም። በጣም እየተንቀጠቀጠች እና በጣም ተጨንቃ ስለነበረ የሆነ አሟት እንደሆነ የሚል ወጥቼ ከኔና ልግዛልሽ እንዴ መድኃኒት ገዝቼ ልምጣልሽ? አይ እኔ ምንም የሆንኩት ነገር ሆነ ምንም ያመመኝ ነገር የለም፣ ብቻ ከቤት ወጥቼ እራት መብላት እፈልጋለሁ አለች።
እንደ አጋጣሚ ሆኖ እቤት ውስጥም የተሰራው ቀይ ወጥ ስለሆነ እራት ቀረበ። ምሳሌም ጥያቄ ጠየቀቻቸው። ለምንድን ነው የማትጎራረሱት? በማለት ብሩክም ሊያጎርሳት ጉረሽ ስላት መብላት ፍላጎት የለኝም አሁን ላይ በጣም ጠግቤያለሁ አለች። የብሩክ ጓደኛ የተባለው አልጋው ተኝቶ ስለነበር ያን ሁላ የሰራችው ስራ ጠጥቷት ያን ሁላ እያየ ስለነበረ እንትን አለች። ምሳሌም ብታጎርሳት ልትበላ አልቻለችም። ብሩክም ደግሞ ዛሬማ የሆነ ነገር አለ ዝቤ ውስጥ ምንድን ነው ልትነግሪ ትችላለሽ? አለ። አይ ምንም ነገር ምንም ነገር የለም፣ በቃ መሆንሽ ነው መሆንሽ ነው አትበሉኝ፣ እስኪ ዝም በሉኝ አለች። ማለትም ዛሬማ እዚህ ቤት የሆነ ነገር አለ አለች። ምክንያቱም ይንኮሻኮሻል፣ የሆነ ድምፅ ነገር ይሰማል፣ የሆነ ነገር አለ፣ ምንም ነገር የለም፣ ምንድን ነው ያለው በማለት ደነገጠች። የብሩክ ጓደኛ ወደ ጓደኛም የተባለው የምሳሌ አሳክማታለሁኝ እኔ ያለሁልህ አትጨነቅ ያለው ዛሬ ላይ ግን አልጋው ላይ ተኝቶ ይገኛል። ቁም ሳጥን ውስጥ ገብቶ እዛ ተዘግቶበት መተንፈስ ድረስ አቅቶታል። ብሩክም ደግሞ ልብስ የሚወጣው ነገር ስላለ ወደ class ሲገባ ልብሱ እንደረጠበና ውሃ ብቻ እንደሆነ ለምን እንዲያስገባችሁ ለምንድን ነው ያልደረቀ ልብስ እዚህ እንደገባው ብሎ ተቆጣ። በቃ እኔ ይዤልህ እመጣለሁኝ ብላ ወደ ሳሎን ይዛው ሄደች። ከቤት ውስጥ ግን ያለው የብሩክ ውድ ጓደኛው ምሳሌን አሳክማታለሁኝ ንብረትህን ሁላ እኔ ገንዘብ ስላለኝ እኔ እገዛሃለሁ ያለው ሰውዬ ዛሬ ላይ ግን አልጋው ላይ ተኝቶ ጠበቀው። ብሩክን በጣም ያሳዘነው ነገር እና በጣም የገረመው ነገር የማህሌት እንዲህ መቀያየሯ በጣም ገርሞታል። አዲስ ነው የሆነበት። ተረጋጊ፣ ምንድን ነው ችግር? አሞሻል እንዴ? በማለት አላመመኝ፣ በቃ ማንም ሰው እንዲጠይቀኝ አልፈልግም፣ በቃ ዝም በሉኝ አለች። ምሳሌም ስቃ ምግቧን እየበላች ትገኛለች። ምሳሌን አሳክማታለሁኝ ወይም እኔ በቂ ብር አለኝ ንብረትህን ገዝቼ እኔ አሳክማታለሁ ያለው የሚወደውና የሚያከብረው ወዳጁ አከላሱ ተገኘ። ብሩክም በጣም ተስፋ ቆረጠ። ምክንያቱም አለሁልህ እኔ አለሁልህ እኔ አሳክማታለሁኝ እያለ ተስፋ ሲሰጠው የነበረው የሚስቱ ጓደኛ ሆኖ አልጋው ላይ ተኝቶ አገኘው። አሁን ላይ የእሱ ብልግና የእሱ ሚስቱ ጋር መገኙ ካይሆን የልጁ ነገር በጣም አሳሰበው። ምክንያቱም እናቷን በዚህ ምክንያት ስለሆነ የሞተችው ልጄንም ማጣታለሁ እያለ ብዙ ስለሚያስብ አሁን ላይ የልጅቱ ነገር በጣም አሳስቦታል። ልጁን የመድኃኒትና ወይም ደግሞ በቂ ሕክምና ታላገኘች በጣም እንደምትጎዳና ጤናው እንደማይመለስ ስለተናገረው ያሁላ ነገር አሳስቦታል። ምሳሌም በጣም ደነገጠች። ምክንያቱም የደበቀችውና ያመጣችው ሰራተኛ ናት ብላ ስለተናገረች ብሩክ ያምናታል ብላ ምሳሌ በጣም ደነገጠች። ብሩክን ሊያምናት አልቻለም ወይም ሊረዳት አልቻለም። ምክንያቱም የሰራተኛዋን ጠባይ ስለሚያውቅ ምንም አይነት መጨቃጨቅም ሆነ ስለ እሷ ምንም ነገር እንዲነሳ አልፈለገም።
ብሩክም እንግዲህ ከአሁን ወዲያ የምሳሌ ነገር አበቃላት። እንዴት አድርጌ ነው ውጭ ሀገር ሄጄ የማሳክመው? እኔ አንተ አለኸኝ ብዬ አንተ ታበድረኛለህ፣ አንተ ንብረቴን ሁላ ትገዛኛለህ ብዬ ያሰብኩህ፣ ዛሬ ላይ ግን ከሚስቴ ጋር ሆነህ አገኘሁህ። የልጁ ነገር በጣም አሳሰበው።